እሺ፣ ለእነኚህ ሰዎች እኔ ምንም አይነት መልስ አልሰጥም። ለምን እንደው መልስ የማልሰጥበት ምክንያት ብትጠይቁኝ ከባዶ ጭንቅላታቸው ውስጥ ነው ጥላቻ የሚናገሩት። እኔ ደግሞ by default ይሄ መጥፎ አመለካከት ካለው ሰው ጋር መመላለስ አልፈልግም። በጭራሽ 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 ከነሱ ጋር ማውራት አልፈልግም። ሲቀጥል መልስ የሚሰጣቸው መልስ የሚሰጡም ሰዎች አይደሉም። ምክንያቱም ከእውቀት ነጻ ስለሆኑ ማለት ነው። እውቀት የላቸውም። እኔ ደግሞ የእውቀት ጥያቄ ነው እየጠየቅኩ ያለሁት። የእውቀት ጥያቄ መሰረታዊ ሀሳቤ እኔ በእውቀት የሚመልስልኝ ሰው ነው። So እነኚህ ሰዎች በሙቀት ነው ያሉት እና ከዛ circle ውስጥ ከወጡ ወይም ደግሞ እኔ የማወራውን ነገር accept ካደረጉና እቺ ልጅ ልክ ናት ወይም ደግሞ ጥያቄዋ ትክክል ነው ብለው ካሉ risk ነው ለነሱ። እንድንነጋገር ምናምን ምናምን ብለውኛል። Mention አታርጉኝ፣ አትላኩልኝ። እነሱ የሚሰሩትን ይሄ bullshit የሆነ idea ቸውን ቆሻሻቸውን ለመሸፈን የሚሮጡበትን ርቀት ለመመለስ አልጥርም። አለማወቃችሁን ማወቅ በሚመስል መልኩ ለመመለስ ጥረት እያደረጋችሁ ነው። በዚህ ልክ ጭንቅላታችሁ ባዶ ከሆነ የሚሰራው ሆዳችሁ ነው ማለት ነው። So ላጎረሳችሁ ነው የምትሄዱት። ሁለታችሁም ወደ ኋላ መለስ ደርድራችሁት ያሉት ይሄ display ያችሁ ላይ ያለውን መጽሐፍ አንብቡት። ምንድን ነው የሚለው ነው? እሱን አንብባችሁ ነው እንደዚህ ደነዝ የሆናችሁት።
Okay፣ የተናገረችውን ሰምታችኋል እና thank you በመጀመሪያ ለስድቡና ለማንቋሸሹ፣ እኔም ወንድሜም እዚህ ፎቶ ላይ የለጠፍሽው ማለት ነው እና የምርም ጥያቄ ያለብሽ መስሎን ነበረ። በቤታችን መልስ ለመስጠት የሞከርነው። ያነሳሻቸው አንድ ሁለት ነጥቦች አሉ። እነሱን ከመናገሬ በፊት ግን በመጀመሪያው ቪዲዮ ላይ ያልዳሰስኩትም ምናልባት የመጨረሻ ስለሚሆን አንቺም የመናገር ከኛ ጋር discuss የማድረግ ፍላጎቱ ስለሌለሽ የሰደብሻቸውን ስድቦች ስለሆንን I think አንቺን አንመጥንም እና መጀመሪያው ላይ ያልተናገርኩትን አንድ ነገር ልናገር። ህይወትሽን hijack አድርገዋል or ቤተሰቦችሽ ለስንዴ ሲሉ ልጅነትሽን ቀምተዋል፣ spirituality ሽን ቀምተዋል እና ያንን ክስ Compassion ኢትዮጵያ ላይ አቅርበሽ ነበረ። ምን ይደረጋል መሰለሽ፣ የእውቀት ሰው ከሆንሽ መጀመሪያ የተቀየምሽው ነገር ቢኖር እንኳን or ተበድያለሁ ብለሽ የምታስቢው ነገር or አምልጦኛል ብለሽ የምታስቢው ነገር ቢኖር እንኳን ቢያንስ Compassion የሚገቡ ልጆች፣ በቤተሰቦቻቸው የሚሰጡ ልጆች or ቤተሰቦቻቸው ወደ Compassion የሚሄዱ ሰዎች ቤተሰቦቻቸው ምን አይነት status ላይ እንደሆነ ይታወቃል። Okay፣ ምን አይነት status ላይ እንደሆነ ማለት አንቺን support ማድረግ ቢቻል ኖሮ፣ አንቺ በምትፈልጊው መንገድ አንቺን support ማድረግ ቢቻል ኖሮ ለትምህርትሽ፣ ለምግብሽ፣ ሌላው ለሚያስፈልገው ነገር አሁን Compassion ውስጥ አግኝተሽ ያደግሽበትን ነገር ማለት ነው ማግኘት ብቻ ኖሮ ወደዛ ያስገቡሽ ነበር የመጀመሪያው። ስለዚህ ጥያቄ ቢኖርብሽ እንኳን ማድረግ የነበረብሽ እንደ ባለ አእምሮ የእውቀት ሰው እንደመሆንሽ አመስግነሽ ነበር መጀመር የነበረብሽ። ይሄ በእኛ ሀገር አባባል የበሉበትን ወጭት ሰባሪ ያስብልሻል። Okay፣ አይ እምነቴን እንድቀይር እንድጠራጠር or የኔ የሆነውን ነገር እንዳላክ ከልክለው ነበር። ማንም ከልክሎ አያውቅም። ይህንን ለማወቅ ቀድሜ የሰራሁትን ቪዲዮ ገብታችሁ ከታች attach አድርጌላችኋለሁ፣ ማየት በቂ ነው። Or እነዚህን comment ኦችን ተመልከቱ። ይሄ በሙሉ Compassion ውስጥ የነበሩ then በምን አይነት ሁኔታ Compassion እንዳሳደጋቸው አሁን ላሉበት ሁኔታ backbone እንደሆናቸው የጀርባ አጥንት እንደሆናቸው የመሰከሩ ሰዎች ናቸው። Okay, then አንቺን በልዩነት treat የምትደረጊበት መንገድ የለም ነው ስለ Compassion ከሆነ። ነገር ግን at least የበሉበትን ወጭት ሰባሪ ላለመሆን አሁን ቁጭ ላልሽበት፣ አሁን መኪና ውስጥ ሆነሽ ቪዲዮ የምትሰሪ አንቺ አሁን ምናልባት አእምሮሽ ሰፍቶ በእውቀት እንድታድጊ ከጀርባሽ የነበረው Compassion ነው። በዛም አነሰም okay አጠፉም አለሙም ማለት ነው። እንዴት ምስጋና ቢስ መሆን ቻልሽ ነው የመጀመሪያው። እንዴት ምስጋና ቢስ መሆን ቻልሽ? Okay, so በእውቀት ስለመናገር ከጀርባ መጽሐፍትን ደርድረናልና እነዛን መጽሐፍት ደርድረን እውቀት የሌለን እንደሆነ እኔና ወንድሜን ከሰሻልና እሱን እኮ መተያየት ይቻል ነበረ። እንደዚህ እኛን ሳታጥረገርጊ ሳትሳደቢ ይቻል ነበረ። የሆነ በሙቀት እውቀት ሳይሆን እኛ ጋር ያለው ሙቀት ነው አይደለ? ያንን ሙቀት ለማየት እኮ ጠራን ጠራን። King James መጽሐፍ ቅዱስን ጽፏል አልሽን፣ እሺ አልን። ተርጉሟል አልሽን፣ እሺ አልን። King James ደግሞ homosexual ነው አልሽን፣ በመረጃ መጣንና አሳየን። እስቲ ይሄኛው ለ cover እንደተቀመጠ ለምን አንፈታተሽም መተን ነው ጥያቄው። ግን አላማሽ ሌላ እንደሆነ በዚህ ስድብ ውስጥ በደንብ አሳይተሽናል፣ በደንብ አሳይተሽናል። Or የፈለግሽውን attention ያገኘሽ ይመስለኛል። እና ከእንደዚህ አይነት ነገር ውስጥ፣ ከሃይማኖት ነገር ውስጥ ከወጣን የሚቀርብን ነገር አለ። እህት አለም፣ እኛ ኑሯችን ይሄ ነው። ያደግንበት የኖርንበት በቤተ ክርስቲያን ውስጥ ያለፍን ሰዎች ነን። አዲስ ነገር አግኝተን ያ እንዲጠፋብን እየታገልን ያለን ሰዎች አይደለንም። For that matter ብዙ ተቃዋሚዎች አሉን ሁላ ከቤት ውስጥ፣ እውነት ነው ብለን ያመንነውን ነገር የምንናገር ሰዎች ስለሆነ፣ okay ስለሆነ ስለዚህ ኦ አሁን እንደዚህ አይነት ነገር በመናገርሽ አንቺ በጣም የሆነ ነገር click አድርገሻል፣ የሆነ point click አድርገሻል። ምን ልታገኝ ነው ነው? አንቺ ለምሳሌ አንቺ የገባሽ እውነት እኛ ገብቶን ቢሆንና ያንን face ማድረግ ብንችል ካለንበት ቦታ እንወጣለን። ከወጣን አደጋ ይገጥመናል። አንቺን የገጠመሽ አደጋ ምንድን ነው? Okay፣ እኛ ደግሞ ልናጣ የነበረውን ነገር አንቺ ያገኘሽው ምንድን ነው? ይሄ ጭፍን ጥላቻ ነው። ሌላ ምንም ሊሆን አይችልም። በጣም ጭፍን ጥላቻ ነው። So ምናልባት ሚዲያው ላይ አንቺ ከመታወቅሽ በፊት ነበርን እኛ፣ already whole በ social media scenario ውስጥ ነበርን፣ ከፌስቡክ ጀምሮ እዚህም ቀድመን የመጣ ነው። So ስለመታወቅ ከሆነ okay እንለፈው። ስለመታወቅ ከሆነ እያወራን ያለ ነው። I think እሱን ነገር discuss ማድረግ አንችልም እኔና አንቺ፣ መታወቅን ከሆነ እያወራን ያለ ነው። So በቅንነት የቀረበ ጥያቄ መስሎኝ ነበረ ቪዲዮም የሰራሁት የነበረው፣ ነገር ግን አይደለም። አሁን ሳየው አይደለም። በየመሃሉ ምን ብለሻል? የጥንቁልና መጽሐፍትን ጽፈውም ከሆነ አባቶቼ ናቸው የጻፉት፣ እቀበለዋለሁ፣ እቀጥልበታለሁ ነው። Okay፣ ፈረንጅ የጻፈው ከሆነ ሌላ ምን የጂኒው አይነት ይለያል ነው የአጋንንቶቹ አይነት? King James demonology ጽፈዋል አልሽ። መጽሐፉን ራሱ check ለማድረግ ጊዜ እንዳልነበረሽ የሚታወቀው አሁን አንቺ አባቶቼ ጽፈዋል የተባለበትን እነዚህ የፊደልና የቁጥር ጋጋታ ያለባቸውን ድግምቶች አይደለም የጻፈው። ሲጽፍ አጋንንት ምን እንደሆኑ፣ ባህሪያቸው ምን እንደሆነ፣ እንዴት ልንቃወማቸው እንደምንችል፣ okay nature ኣቸው ምን እንደሆነ ነው የጻፈው። For that matter ድግምት እንዴት እንደሚደገም አይደለም፣ or ጥንቁልናን እያበረታታም አይደለም። በቃ ርዕሱ ነው ያስደነገጠሽ ሁላ። Then ትመጪና ስለ እውቀት በእውቀት ስለመናገር ጥያቄ በእውቀት የሚመለስ ነው ነው። እሱን እኮ መፈታተሽ እንችል ነበረ። So መልስ እንደሌለሽ እና ያነሳሻቸው በአንድ ቪዲዮ ላይ ያነሳሻቸው claim ኦች በሙሉ ሁሉም አንቺን መልሶ የሚመቱ ስለሆነ ብቸኛው አማራጭ መሳደብ ሆነ ማለት ነው ይላሉ ፈረንጆች። ስድብን ለ argument ኡ ለቀረበው አመክንዮ መልሱ ስድብ እየሆነ የሚመጣ ከሆነ you already lost the argument ይላሉ። Okay፣ ስለዚህ already lost አድርገሻል፣ አንቺ ጠፍቶብሻል፣ and argument የለሽም ነው የሚሆነው። ቢሆንማ ቀላል ነበረ። Just ቤቴን ከፍቼ ጠርቼሻለሁ። Or ቤትሽን ብከፍቺ ራሱ ለመምጣት ዝግጁ ነኝ። ማስረጃዎችን እያወጣን መጽሐፍትን እያወጣን መናገር እንችላለን። Okay, then even practical ስለሆኑ ነገሮች፣ Compassion ውስጥ ስለሆኑ ነገሮች፣ Compassion ውስጥ ያለፉ ሰዎችን አምጥተን አንቺ ያነሳሻቸው ክሶች ተራ የአሉባልታ ክሶች እንደሆኑ ማምጣት እንችላለን። ማንም ለስንዴው ብሎ ሃይማኖቱን የቀየረ የለም። ማንም ለሚበላው ለሆዱ ብሎ ለሚለብሰው ብሎ ሃይማኖቱን የቀየረ የለም። ገብቶ comment section መመልከት ነው። እንዳንቺው በአንቺ ህይወት ውስጥ ያለፉ አሁን ትልልቅ ደረጃ ላይ የደረሱ still እያመሰገኑ ነው። እስከ ካምፓስ ድረስ እያገዟቸው ነበረ፣ follow up ያደረጓቸው ነበረ። ያንን ሁሉ ነው የእናት ጡት ነካሽ እንደመሆን ወይም የበሉበትን ወጨት ሰባሪ ሆነሽ የቀረብሽው ነው። At least በምስጋና ይጀመራል፣ ቅድም እንዳልኩት። ከዛ በኋላ ጥያቄ ማቅረብ ይቻላል። So እስካሁን ስጠይቅ የነበረውን አልመለሳችሁ። አሁን ከኔ ጋር መደራደር ጀመራችሁ። እናቱ ከአንቺ ጋር ምንም የምንደራደረው ነገር የለም። በጀመርሽበት መቀጠል ትችላለሽ። ግን በእውቀት የሆነ ጥያቄ ብለሽ ጥያቄ ካነሳሽ በኋላ የሚመልስልሽ ሰው ሲመጣ በር ቆልፎ መሳደብና ማንጓጠጥ እውቀትን ከሚሰማ እውቀትን ከሚቀበል አካል የሚጠበቅ ነገር አይደለም ነው። This is my last one፣ የመጨረሻዬ ነው። ምክንያቱም አንቺም እንደማትፈልጊ ስለነገርሽን thank you። ለማንኛውም የ Compassion ልጆች፣ Compassion ውስጥ ያደጋችሁ ልጆች ምስክርነታችሁን እስቲ comment section ላይ እንዴት እንደነበረ የመጀመሪያው ቪዲዮ ላይም በጣም ሰጥታችሁኛል። በዚህኛው ላይም comment እንድታደርጉልኝ እጠይቃችኋለሁ።